ጤና ይስጥልኝ። ይህ ሶደሬ ጤና ዝግጅታችን ነው። በዛሬው ሶደሬ ጤና ዝግጅት የምንመለከተው ስለተመሰከረላቸው ተፈጥሯዊ የብጉር ማጥፊያዎች ነው። ብጉርን ለመቀነስና ለማጥፋት ይረዳሉ ተብለው የሚመረቱ ዘመናዊ ባህላዊ ቅባቶችና ዘይቶች በርካታ ናቸው። ብዙዎቹ ለጊዜው ችግሩን ያጠፉ ቢመስሉም ቅባቱ ካለቀ በኋላ ግን ብጉሩ ተባብሶ ሊቀጥል የሚችልበት እድል ሰፊ ነው። ከባህላዊ የሆነ ዘመናዊ ሕክምናዎች ባልተናነሰ ተፈጥሯዊ የሚባሉት ዘዴዎች ከፍተኛ የሆነ ጠቀሜታ ይሰጣሉ። ጥቂቶቹ የሚከተሉት ናቸው። ብጉሮችን በጣቶ አይነካኩ። ፊቶ ላይ የሚታዩትን ብጉሮች በጣቶቾ መጫን ወይም ማሸት አይገባም። እንዲህ በሚያደርጉበት ጊዜ የፈሳሹን መጠን እንዲጨምር ከማድረጉም በላይ ከቆዳው ስር ያለው አካል እንዲቀደድ ያደርጋሉ። ኢንፌክሽኑና ፈሳሹ በቆዳው ስር በመዛመት ሌሎች ብጉሮች እንዲፈጠሩ ምክንያት ይሆናል። ከሁሉም በላይ በፊቶ ላይ የማይጠፉ ጠባሳዎች የመከሰት እድልን እንዲጨምር ሊያደርጉ ስለሚችሉ ፊቶን በጣቶቾ ማሸትን ያስወግዱ። ፊቶን በቀን 2 ጊዜ በሳሙና ይታጠቡ። ፊታቸው ላይ ብጉር የሚታይባቸው ሰዎች ከሰልፈር የተሰሩ ሳሙናዎችን እንዲጠቀሙ ይመከራል። ቆዳው በተፈጥሮ ባለወዝ ከሆነ benzoyl peroxide የተካተተበት ሳሙና ይጠቀሙ። ፊቶን በስፖንጅና በሌሎችም ሻካራ ጨርቆችና ብሩሾች እየሞዠቁ እንዳያጥቡ ብጉሩን ያብሰዋል እንጂ አያጠፋውም። ፊቶን ከ2 ጊዜ በላይ ደጋግመው በማጠብ እንዳያደርቁት መጠንቀቅ ይኖርቦታል። የቆዳ እጢዎች ፊቶ የደረቀ ከመሰላቸው ብዙ sebum እንዲመረት በማድረግ ብጉሩ እንዲስፋፋ ምክንያት ይሆናሉ። ምግብና ብጉር። ለበርካታ ሰዎች የምግብ አለርጂ ለረጅም ጊዜ የማይጠፋ ብጉር እንዲፈጠርባቸው ሊያደርግ ይችላል። ብጉር ፊታቸው ላይ የሚታይባቸው ሰዎች ቅባትና ቅመማ ቅመም የበዛባቸው ምግቦች አብዝተው እንዳይወስዱ ይመከራል። የቅርብ ጊዜ ጥናቶች በወተት ውስጥ የሚገኙ ሆርሞኖችና በባህር ምግቦች ውስጥ የሚገኘው ከፍተኛ የአዮዲን መጠን ብጉርን እንደሚያባብሱ ተደርሶበታል ይላሉ። ከተቻለ እነዚህ ምግቦችን አይውሰዱ። ከነዚህ በተጨማሪ ስኳር፣ የወተት ተዋጽኦች፣ ለረጅም ሰዓት ሲጠበሱ የቆዩ ምግቦች፣ ስጋ፣ የኦቾሎኒ ቅቤና የመሳሰሉት ቅባታማና ዘይታማ ምግቦችን ያስወግዱ። ከዚህ በተቃራኒው አረንጓዴ ተክሎች፣ የአትክልት ጭማቂና በዚንክ የበለጸጉ ምግቦች ብጉርን ለመቀነስ ይረዳሉ። ውሃ ይጠጡ ሲባል በመጠኑ በርከት ያለ መሆን ይኖርበታል። ጄኒፈር ቶደን የተባሉ የብጉር expert በቀን 8 ብርጭቆ ውሃን በመጠጣት ብጉርን መከላከል እንደሚቻል ይመክራሉ። ምክንያቱ ደግሞ ውሃ ቆሻሻን ከሰውነታችን system ማስወገድ ስለሚችል ነው። ይህ ደግሞ ሰውነታችን ብጉርን እንዲከላከልና እንዲያድን ይረዳዋል። ሜካፖችን አይጠቀሙ። የተለያዩ የሜካፕ ምርቶች ብጉርን ሊያስከትሉ ስለሚችሉ በተቻለ መጠን ባይጠቀሟቸው ይመከራል። እነዚህ መኳኳያዎች ብጉር እንዲስፋፋ ያደርጋሉ። የግድ መጠቀም አለብኝ ካሉ ደግሞ መሰረታቸው ውሃ የሆነ ሜካፖችን ምርጫው ያድርጉ። የሜካፕ ብሩሾችን በቋሚነት ያጽዱ። እንዲሁም ወደ መኝታዎ ከመሄዶ በፊት ፊትዎንና ሜካፕ የነካውን አካል ይታጠቡ። ቅባታማ ምርቶችን ያስወግዱ። ከፍተኛ የቅባትና ይዘት ያላቸውን የፀጉር ቅባቶች ጨምሮ የፊት ማውዣዎችና ዘይታማ ማጽጃዎችን አይጠቀሙ። የፊትዎን ንጽህና ይጠብቁ። ፊትዎን የእጅዎን መዳፍ ላይ በፍጹም ማሳረፍ አሊያም በተደጋጋሚ ፊትዎን መዳሰስ አይኖርቦትም። ፀጉሮን አዘውትረው በሻምፖ ይታጠቡ። ነገር ግን ፊትዎን መንካት የለበትም። የአካል እንቅስቃሴ ያዘውትሩ። በመካከለኛ ደረጃ የአካል እንቅስቃሴ ማዘውተሮ የደም ዝውውርን ከማቀላጠፉም በላይ መርዛማ ንጥረ ነገሮች ከሰውነቱ እንዲወገዱ ለማድረግ ይረዳል። ከጭንቀት ነፃ ይሁኑ። በርካታ ጥናቶች ጭንቀት ብጉርን ከማባባሱም በላይ የቆዳ ጤንነት ችግር ላይ እንዲወድቅ ያደርጋል ይላሉ። ጭንቀት ሲያድርቦ ከወዳጆቹ ጋር ይማከሩ። የሚወዱትን ሙዚቃ፣ ያዳምጡ፣ አሊያም ዘና ለማለት ይሞክሩ። የእግር ጉዞ ማድረግ ዘና እንዲሉ ያደርጋል። እነዚህን ጨምሮ ሌሎች ከጭንቀት ነፃ እንዲሆኑ የሚረዱም ነገሮችን ይከውኑ። በቂ የፀሐይ ብርሃንና ኦክስጅን። የፀሐይ ብርሃን ቫይታሚን ዲን ለሰውነታችን ይሰጣል። ይህ ቫይታሚን ለቆዳ ጤንነት በጣም አስፈላጊ ነው። ንጹህ አየርና የፀሐይ ሙቀት ጭንቀትን በመቀነስ በቆዳ ውስጥ የኦክስጅን መጠን እንዲጨምር ያደርጋሉ። ይሁን እንጂ ፀሐይ ላይ ለረጅም ጊዜ በመቆየት ቆዳውን እንዲቆጣ ማድረግ አይኖርቦትም። ውድ አድማጮቻችን፣ በዛሬው ሶደሬ ጤና ዝግጅታችን ስለተመሰከረላቸው ተፈጥሯዊ የብጉር ማጥፊያዎች የተዘጋጀው ጽሑፍ አበቃ።